ጀዋር የሚታመን አይደለም። ትላንትና አክራሪ የነበረ፣ ሰውና ሰውን የሚያጋጭ፣ ብሔርና ብሔርን የሚያጋጭ፣ መንግስትና ብሔርን የሚያጋጭ ይሁን ብሎ ስራ ይሰራ የነበረ፣ እንዲሁም አንድ ቦታ ላይ እኮ ጽፏል። የእኛ ስራ እኛ እሳት አናቀጣጥልም፣ የተቀጣጠለው እሳት ላይ ቤንዝን ማርከፍከፍ ነው የእኛ ስራ እኮ ብሎ ጽፏል። ጀዋር ከበፊት ጀምሮ እንዲህ አይነት አንድ ወጥ የሆነ አቋም ይዞ አያውቅም። በአንድ በኩል እንወያይ ምናምን ይልሃል፣ በሌላ በኩል ደግሞ ይመጣና ጊዜያችን ነው፣ አሁን የእኛ ጊዜ ነው፣ የፈለገውን የፈለገ ይበል፣ እንደፈለገ እናስተዳድራለን፣ this is our day, this is our time፣ ልክ እንዲህ እያለ ነው የተናገረው። ኬኛ የሚባለው ነገር አዎ በቃ ምን ትሆናላችሁ ጩሁ በአንድ በኩል ይላል፣ በሌላ በኩል ደግሞ ተነጋግረን ነው ምንድን ነው negotiate አድርገን ደግሞ ይላል። በአንድ እጁ አንድ ነገር ነው የሚሰጥህ፣ በሌላ እጁ አንድ ነገር ነው የሚሰጥህ። በአንድ በኩል ይመጣና የዘር ፖለቲካ ፍጹም አገር ለማስተዳደር አይበጅም፣ አገር እያፈረሰ ነው ይልና ሆኖም ግን አለ አሁን ያለውን constitution ለመቀየር ግን በጣም entrenched ስለሆነ፣ በጣም ስር ስለሰደደ የበለጠ ቀውስ ሊፈጥር ይችላል። እሱ ቀስ ብሎ ሊደረግ የሚችል ነገር ነው ይላል። በሌላ በኩል ደግሞ ምን ይላል? አይ ይሄ እኮ ነገር በጣም ቀላል ነው፣ 100ም ማንሞላ ሰዎች ይልሃል። ኦሮሞ፣ ትግሬን፣ አማራን ነው የሚያወራው። የእነዚህ እኮ ሶስቱ ልሂቃኖች ወይም intellectual ኦች ተሰብስበን እኮ ተከራክረን አንድ solution ይዘን መውጣት እንችላለን ይላል። ይሄ የመለስ ዜናዊ ስትራቴጂ ነው። ኢትዮጵያ 84 ብሔር ብሔረሰቦች ነው ያሏት። በምን አይነት democratic principle ነው ሶስቱ ብቻ ተነጋግረው የኢትዮጵያን ዕጣ ፋንታ የሚፈቱ? በ political ትንቅንቅ ውስጥ ጀዋር የሚታመን አይደለም።